አፍሪካ ቀንድ ላይ ተሰማርተው ስትራቴጂካዊ፣ ኢኮኖሚያዊ፣ የደህንነትና ዲፕሎማሲያዊ ግቦችን ለማሳካት እንደሚንቀሳቀሱ የሚነገርላቸው ሁለት ባለግዙፍ አቅም ሀገራት ናቸው። የተባበሩት አረብ ኤምሬትስና የሳውዲ አረብ ኪንግደም። በአፍሪካ ቀንድ ፖለቲካ ዋና የሚባሉ ተዋናዮች መሆናቸው የሚነገርላቸው እነዚህ ሁለት ሀገራት በዋናነት የቀይ ባህርን የመርከብ መስመሮችን መጠበቅ፣ ንግድና ኢንቨስትመንትን ማስፋፋትና እንደ ኢራን፣ ኳታር፣ ቱርክና ሌሎች ያሉ የአካባቢ ተቀናቃኞቻቸውን ተጽዕኖ ለመከላከል አልመው በአካባቢው ያላቸውን ተጽዕኖ ለማስፋት ይሰራሉ። ሆኖም በሁለቱ ሀብታም የአረብ ሀገራት መካከል ከፍተኛ የሆነ የውድድር መንፈስ ያለ ሲሆን፣ ይህ ውድድር በተደጋጋሚ የክልላዊ አለመረጋጋት ምንጭ እየሆነ መታየት ከጀመረም ሰነባብተዋል። በታሪክ የቅርብ ወዳጆች የሆኑት ሁለቱ የባህረ ሰላጤው ሀገራት በመካከላቸው ያለውን ፉክክር ከሚያሳዩባቸው የፍልሚያ ሜዳዎች መካከል አንዱ ሀገራችን ኢትዮጵያ የምትገኝበት የአፍሪካ ቀንድ ነው። ታዲያ በዛሬው የልዩ ጥንቅር ዝግጅታችን የሁለቱ ሀያላን የአረብ ሀገራት በቀንዱ ያላቸውን ሚና፣ ከሱዳኑ ማቆሚያ ያጣ ጦርነት እስከ ኤርትራ አጋርነት፣ ብሎም ኢትዮጵያ በዚህ መሃል ያላት ቦታ ምንድን ነው ስንል እንጠይቃለን። አብራችሁን ዝለቁ። ሁለቱ ባለጸጋ ሀገራት ከ1 እስከ 2 ትሪሊየን የሚደርስ ኢኮኖሚ ባለቤቶች ሲሆኑ የሀብታቸው ምንጭም ያለስስት የተቸራቸው የነዳጅ ሀብት መሆኑ ይታወቃል። ታዲያ እነዚህ ሀገራት አሁን አሁን ከዚህ በነዳጅ ላይ ጥገኛ ከሆነ የኢኮኖሚ አቅማቸው ለመላቀቅ በሚያደርጉት ጥረት በምስራቅ አፍሪካ በተለይም በአፍሪካ ቀንድ የሚገኙ ሀገራት ላይ ኢንቨስት በማድረግ አዳዲስ የገበያ አማራጮችን ለማግኘት በሎጂስቲክስ፣ በንግድ እንዲሁም በግብርና ላይ ሰፊ እንቅስቃሴን እያደረጉ ይገኛል። ከዚህ ባሻገር ሁለቱ ሀገራት በቀንዱ ላይ ያላቸውን የጸጥታና ደህንነት ፍላጎትም ሲያንጸባርቁ የሚስተዋሉ ሲሆን፣ ለአፍሪካ ቀንድ በቅርብ ርቀት ላይ መገኘት ማለት በቀጠና ላይ የሚከሰቱ አለመረጋጋቶች እነሱ ላይ የሚያሳድሩት ተጽዕኖ መኖሩ አይቀሬ በመሆኑ እሱን ለመግታት ብሎም የቀይ ባህርን የንግድ መስመር ደህንነት ለማረጋገጥ የነቃ ተሳትፎን ያደርጋሉ። በምን መልኩ የሚለው ግን በስፋት የምንመለከተው ጉዳይ ይሆናል። በተለይም ለረዥም ጊዜያት የውድድር መድረክ ሆኖ የቀጠለው የአፍሪካ ቀንድ ቀጠና ከገልፍ ሀገራት ጀምሮ እንደነ ተርኪ፣ ቻይና እንዲሁም ኢራን የመሳሰሉ ሀገራት በተዘዋዋሪ የሚፋለሙበት ቦታ ከሆነ ሰነባብቷልና። ይህንን በግልጽ ለመረዳት ለ2 ዓመታት ገደማ በሱዳን የዘለቀው የሁለቱ ጄኔራሎች ፍልሚያና የሁለቱ ባለግዙፍ አቅም የአረብ ሀገራት አሰላለፍን መመልከት በቂ ነው። ጉዳያችን የሚያጠናክር ነጥብ ስለሆነም የሱዳኑን ጦርነት እንመልከተው። ባልተጠበቀ ሁኔታና ፍጥነት ሱዳንን ለጠቅላላ ውድመትና ሕዝቧንም ለከፋ ችግርና ጠኔ የዳረገው የእርስ በእርስ ጦርነቱ የዛሬ 2 ዓመት ገደማ ነበር ዋና ከተማዋ ካርቱምን ማዕከል አድርጎ የተጀመረው። የቀድሞ ፕሬዝዳንት ጀነራል ኦማር አልበሽር ታማኞች የነበሩት የሱዳን ጦር ኃይሎች ጠቅላይ አዛዥ ጀነራል አልቡርሃንና የፈጥኖ ደራሽ ኃይሉ ዋና አዛዥ የሆኑት ጀነራል ሞሐመድ ሐምዳን ዳጋሎ ወይንም ሄሜቲ እንደ አውሮፓውያኖቹ አቆጣጠር በ2019 ላይ የህዝብ ግፊትና ተቃውሞ አይሎባቸው ፕሬዝዳንት አልበሺርን በማስወገድ በኩል አብረው የሰሩ ቢሆንም ከጥቂት ዓመታት በኋላ ግን ግልጽ ባልሆነ ሁኔታ በግል ስልጣንን ጠቅልሎ ለመያዝ ካለ ፍላጎት የዘለለ ሊሆን ይችላል በማይባል ምክንያት የጀመሩት ጦርነት ዛሬ መላ ሱዳንን አዳርሶ በሚሊዮን የሚቆጠሩ ዜጎችን ለረሃብና ጠኔ በመዳረግ ሱዳንን በዓለማችን የሰዎች ስቃይና እልቂት ተጠቃሽ እንድትሆን አድርጓት ይገኛል። በጦርነት የምትታመሰው ሱዳን የእርስ በርስ ጦርነቱ ሶስተኛ ዓመቱን በጀመረበት በዚህ ወቅት ሁለት አገር የመሆን አደጋም ከፊቷ ተጋርጦባታል። የፈጥኖ ደራሽ ኃይሉ ወይንም RSF እንዲሁም አጋሮቹ በዓለም አቀፍ ደረጃ ከፍተኛ ውግዘት ቢደርስባቸውም በተቆጣጠሩት አካባቢ ትይዩ መንግስት መመስረታቸውን ግን አውጀዋል። RSF እና አጋሮቹም የሱዳን መንግስት መመስረቻ ቻርተር የሚል ስምምነት ናይሮቢ ላይ ከተፈራረሙ በኋላ አገሪቱ ለሁለት ትከፈላለች የሚለው ስጋትም ጨምሮ ይገኛል። ትይዩ መንግስት በፖርት ሱዳን የሚገኘውንና በአገሪቱ ጦር የሚመራውን መንግስት የሚገዳደር ሲሆን፣ ተንታኞች እንደሚሉትም አርኤስኤፍ የጦር መሳሪያ ለማግኘት የሚያደርገውን ጥረት ለማሳደግ በሚል እውቅናውን ይፈልገዋል። የተባበሩት መንግስታት፣ የአፍሪካ ህብረት፣ የአረብ ሊግ፣ የአውሮፓ ህብረት እንዲሁም አሜሪካም ሀሳቡን ተቃውመው የሱዳንን አንድነት እንደሚደግፉ ሲገልጹ ተደምጠዋል። ሆኖም ግን ሁለቱም ተፋላሚ ኃይሎች ድጋፍን ለማግኘት ሲጥሩ መመልከት የተለመደ ነገር ሆኗል። የሱዳን ጦር ሰራዊትና ፈጥኖ ደራሽ ኃይሉ ራሳቸውን ለማጠናከር በርካታ የታጣቂ ቡድኖችን በመመልመላቸው የተነሳ የታጠቁ ቡድኖች በሁለቱም በኩል በእርስ በርስ ጦርነቱ ተሳትፎን አድርገዋል። ሰራዊቱን ከሚደግፉ ቡድኖች መካከል የዳርፉር የታጣቂ ጥምረት የሆኑት የአልባራቢን ማሊክ ብርጌድ ሚሊሾችና የሱዳን ኃይል ሚሊሾች ይገኙባቸዋል። በምስራቅ ሱዳን የተመሰረቱት የምስራቅ ኦርታ ኃይሎች፣ የምስራቅ ሱዳን ፓርቲዎች ኃይሎችና የንቅናቄዎች ህብረት እንዲሁም የምስራቅ ሱዳን ብሔራዊ የፍትህና ልማት ንቅናቄ በተመሳሳይ የአገሪቱን ጦር ተቀላቅለዋል። በ10 ሺዎች የሚቆጠሩ Popular Resistance በመባል የሚታወቁት የበጎ ፍቃድ ተዋጊዎችም ጦሩን ሲደግፉ ቆይተዋል። አርኤስኤፍ በሚፈጽማቸው የሰብአዊ መብት ጥሰቶች የተነሳም አጋሮችን ለመሳብ መጀመሪያ ላይ ከብዶት ነበር። ነገር ግን የፈጥኖ ደራሽ ኃይሉ ናይሮቢ ላይ ቻርተሩን በፈረመበት ወቅት Sudan Founding Alliance የተባለ ጥምረትን በመመስረት ትልቅ ፖለቲካዊና ወታደራዊ ድልን አስመዝግበዋል። የድጋፍ ፍለጋ ጥረቱ ግን በሀገር ውስጥ ታጣቂዎች ብቻ የሚቆም አይደለም። ሁለቱም ኃይሎች የውጭ አጋር ፍለጋ ተሰማርተው ቁጥራቸው የማይናቅ የውጭ ሀገራት በጦርነቱ እንዲሳተፉ አድርገዋል። የሱዳን ጦር እንዲሁም ፈጥኖ ደራሽ ኃይሎች ጦርነቱን ለማስቀጠል በከፍተኛ ደረጃ የውጭ ወታደራዊ ድጋፍ ላይ ጥገኛን ሆነዋል። የሱዳን ጦር ከግብፅ፣ ከሩሲያ፣ ከኢራን፣ ከቱርክና ከኤርትራ ድጋፍ እንደሚያገኝ በሰፊው ይታመናል። ፈጥኖ ደራሽ ኃይሉ በበኩሉ በተባበሩት አረብ ኤምሬትስ፣ በቻድ፣ በደቡብ ሱዳንና በኬንያ እንደሚደገፍ ይነገራል። ሪፖርቶች እንደሚጠቁሙትም ካይሮ ለሱዳን ጦር የጦር መሳሪያ አቅርቦትን ጨምሮ ቀጥተኛ ወታደራዊ ድጋፍን አድርጋለች። እንደ አውሮፓውያኑ አቆጣጠር በጥቅምት 2004 የአርኤስኤፍ መሪ የሆኑት ጀኔራል ሙሐመድ ሐምዳን ዳጋሎ ወይንም ሄሜቲ ግብፅና ኢራን ለጦሩ ወታደራዊ ድጋፍ ያደርጋሉ ሲሉ መክሰሳቸው አይዘነጋም። ኢራንና ሩሲያም ለሱዳን ጦር ድጋፍ ማድረጋቸውን የተነገረ ሲሆን፣ ኢራን የጦር መሳሪያዎችና የድሮን ቁሶችን በመላክ ድጋፍ አድርጋለችም ተብሏል። ኢራን ለሱዳን ጦር ድጋፍ ማድረግ የጀመረችው አገራቱ ከጥቅምት 2023 ጀምሮ ዲፕሎማሲያዊ ግንኙነቶችን ማደሳቸው ተከትሎ ነው። የሱዳን ጦር ተዋጊ ጄቶችን ጨምሮ ወታደራዊ ቁሳቁሶችን ከሩሲያም ተቀብሏል ይባላል። የሱዳን ባለስልጣናትም ከ2024 ጀምሮ ሞስኮን ደጋግሞ የጎበኙ ሲሆን፣ ባላቸው ግንኙነትና የወደፊት ትብብር ዙሪያም ተደጋጋሚ ውይይቶችን አድርገዋል። ሩሲያ ለሱዳን ጦር የምታደርገውን ድጋፍ በሱዳን በኩል ቀይ ባህር ላይ የጦር ሰፈር ለመመስረት የሚያስችላትን ቦታ ለማግኘት ከምታደርገው ጥረት ጋር የተያያዘ ነው። የአርኤስኤፍ ዋነኛዋ ደጋፊ ደግሞ የተባበሩት አረብ ኤምሬትስ ናት። የባህረ ሰላጤው ሀገር ውንጀላውን ብታስተባብልም በተባበሩት መንግስታት ድርጅት የተደገፉ በርካታ ዘገባዎች ግን ይህንን ደጋፊነቷን ያረጋግጣሉ። የተባበሩት አረብ ኤምሬትስ የጦር መሳሪያ ትሰጥ እንደነበርና ይህንንም በቻድ፣ በደቡብ ሱዳን፣ በሊቢያና በመካከለኛው አፍሪካ ሪፐብሊክ በኩል ታከናውን እንደነበረም ጠቅሰዋል። የሱዳን ፈጥኖ ደራሽ ኃይልም በተለይም በዳርፉር በፈጸመው የዘር ማጥፋት ወንጀል ተባባሪ ሆኗል በማለት የአገሪቱ ጦር የተባበሩት አረብ ኤምሬትስን በዓለም አቀፍ ፍርድ ቤት ከሷታል። የተባበሩት አረብ ኤምሬትስም ክሱን ውድቅ በማድረግ ሕጋዊ መሰረት የሌለው ነው ማለቷ የሚዘነጋ አይደለም። በዚህ ጦርነት ተሳታፊነት በይፋ ስሟ የማይነሳው ሳውዲ አረቢያ በበኩሏ የሱዳንን ጦርነት ለማስቆም የሚደረጉ ጥረቶች ላይ ግንባር ቀደም በመሆን የምትጠቀስ ሲሆን፣ ግጭቶቹ ቆመው ከዓለም አቀፍ አጋር ድርጅቶች ጋር በመሆን ወደ ሱዳን የሰብአዊ እርዳታ ማድረስ እንደምትፈልግ በተደጋጋሚ ስትገልጽ ትደመጣለች። ታዲያ ይህንን ጥያቄ በተደጋጋሚ የምታነሳው ሳውዲ እንዲሁ በየዋህነትና ለሰብአዊነት በማሰብ ብቻ ነው ተብሎ አይታሰብም። ዋናው ምክንያቷ ፈጣን ድጋፍ ሰጪ ኃይሎች ቀጥተኛ የሆነን የተባበሩት አረብ ኤምሬት ድጋፍ ስለሚያገኙ፣ ሳውዲም ይህንን ትብብርና በስትራቴጂካዊው ቀይ ባህር ሊያመጣ የሚችለውን የኃይል አሰላለፍ ለውጥ ለመገዳደር ካላት ጽኑ ፍላጎት የተነሳም ነው። ነገር ግን እስካሁን ይህ ነው የሚባል ይፋዊ ተሳትፎ ባይኖራትም የሱዳኑ ጦርነት የገልፍ ሀገራቱ ተዘዋዋሪ የጦር ሜዳ ሆኗል እስኪባል ድረስ ግን ሄደዋል። የእነዚህ ሁለት ሀገራት ትክክለኛ ባህሪና በምስራቅ አፍሪካ ላይ ያላቸውን እውነተኛ ፍላጎት ለማወቅ ይረዳን ዘንድ ደግሞ የሚደግፏቸውን ሀገራት እንመልከት። በሱዳን እንጀምር። እስካሁን ባሉ ይፋዊ መረጃዎች መሰረት ሳውዲ አረቢያ በአብዱል ፈታህ አልቡርሃን የሚመራውን የሱዳን ጦር ደጋፊ ስትሆን በፋይናንስ፣ በሎጂስቲክስ ትደግፈዋለች። ኤምሬትስ በበኩሏ የ paramilitary ፈጣን ድጋፍ ሰጪ ኃይሎች ቀንደኛ ደጋፊና አጋር ስትሆን ግጭቱ በአርኤስኤፍ ድል ተጠናቆ በሱዳን ያላትን የኢኮኖሚ ፍላጎት ለማሳካት ታልማለች። ከሱዳን እንውጣም፣ ወደ ሶማሊያም እናቅና። በሶማሊያም እነዚሁ ሁለቱ ሀገራት በሁለት ጎራ ላይ እናገኛቸዋለን። ሳውዲ አረቢያ ህጋዊ ተቀባይነት ያላቸውን መንግስታት የመደገፍ ልማዷን አስቀጥላ ህጋዊውን የሶማሊያ ፌዴራል መንግስት በመደገፍ የምትታወቅ ሲሆን፣ ኤምሬትስ ግን ከፊል ራስ ገዝ የሆኑትን እነ ሶማሊላንድ እንዲሁም ፑንትላንድ የመሳሰሉትን ሀገራትን ትደግፋለች። መንግስታዊ በሆኑ ድርጅቶቹ አማካኝነትም በእነዚህ ራስ ገዝ ነገር ግን ዓለም አቀፍ እውቅና የሌላቸው ሀገራት ላይ የወደብና ሌሎች መሰረተ ልማቶች ስራን ትሰራለች። ይህም በሞቃዲሾ መቀመጫውን ካደረገው የሶማሊያ ማዕከላዊ መንግስት ጋር አለመግባባት ውስጥ ሲከታት ቆይቷል። ከቀይ ባህር ዙሪያ የማይጠፉት እነዚህ ሁለት ሀገራት በኢትዮጵያና ኤርትራ ላይም የየራሳቸው ፍላጎት እንዳሏቸው የሚነገር ቢሆንም በይፋ የሚታወቀው ግን ሳውዲም ሆነች ኤምሬትስ ከሁለቱም ሀገራት ጋር ጥሩ የሚባል ግንኙነት እንዳላቸው ነው። እንደ አውሮፓውያኖቹ አቆጣጠር በ2018 በኢትዮጵያና በኤርትራ መካከል የወረደው ሰላምም የእነዚህ ሁለት ሀገራት የጋራ አስተዋጽኦ ከፍተኛ እንደነበር ይጠቀሳል። ኢትዮጵያ በፈረንጆቹ የዘመን ቀመር በ2004 በኤምሬትስ ቆንስላ ጽሕፈት ቤቷን ስትከፍት በይፋ የተጀመረው የኢትዮጵያና የአረብ ኤምሬትስ ግንኙነት ባለፉት 2 አስርት ዓመታት እየጎለበተ መጥቷል። እንደ አውሮፓውያኖቹ አቆጣጠር በ2010 በአዲስ አበባ ኤምባሲዋን የከፈተችው አቡዳቢ በተለይ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ወዲህ ከምስራቅ አፍሪካዋ ሀገር ጋር ዲፕሎማሲያዊ ግንኙነቷን አጠናክራ ቀጥላለች። ኤምሬትስ ለኢትዮጵያ ያደረገችው ድጋፍ 5 ቢሊዮን ዶላርን ተሻግሯል። በኢትዮጵያ የምታደርገው ኢንቨስትመንትም ከ2.9 ቢሊዮን ዶላር በላይ መሆኑ መረጃዎች ያሳያሉ። የሀገሪቱ የንግድ ልውውጥም በ2022 ላይ ብቻ 1.4 ቢሊዮን ዶላር መድረሱን ይፋዊ መረጃዎች የሚያሳዩ ሲሆን ይህም ኤምሬትስ ቁልፍ የኢትዮጵያ አጋር መሆኗን የሚያሳይ ነው። ከዚህ ባሻገር በተለያዩ ጊዜያቶች ወታደራዊ ስምምነቶችን የተፈራረሙት የተባበሩት አረብ ኤምሬቶችና ኢትዮጵያ በዚህ መስክም ግንኙነታቸው አጠናክረው እየቀጠሉ ያሉ ሲሆን 16ኛው የጦር አውሮፕላኖች ትርኢት በተባበሩት አረብ ኤምሬቶች በ2012 ዓ.ም በተከናወነበት ወቅትም ኢትዮጵያና የተባበሩት አረብ ኤምሬቶች በመካከላቸው ወታደራዊ ትብብርን ለማጠናከር የመግባቢያ ስምምነት መፈራረማቸው ተገልጾ ነበር። ከዚያ በኋላ ለ2 ዓመታት በሰሜን ኢትዮጵያ በተካሄደው ጦርነት የሁለቱ ሀገራት ስም አብሮ ተደጋግሞ ሲነሳ ይደመጥ የነበረ ከመሆኑ የተነሳ ኤምሬትስ ቁልፍ የኢትዮጵያ አጋር መሆኗ አመላካች ቢሆንም ኤምሬቶች አሁን ኢትዮጵያ በምትፈልገው ቀጠና ማለትም በአሰብ ላይ ያላቸው ቦታ ግን ምናልባት በዚህ ረገድ ወደቡን ለመቆጣጠር በሚደረገው ሂደት ከወዳጃቸው ከዶክተር አብይ አህመድ መንግስት ጎን ተሰልፈው ኢትዮጵያን የባህር በር ባለቤት እንድትሆን ይሰራሉ ወይ የሚለው በጉጉት የሚጠበቅ ጉዳይ ነው። በሌላ በኩል ግን ሳውዲ አረቢያስ የሚለው ጥያቄ መጠየቅ ግድ ይላል። ለምን ከተባለ ደግሞ በኢትዮጵያና በኤርትራ መካከል እየታየ ያለው ውጥረት ምናልባትም እነዚህ የአፍሪካ ቀንድን እንደ መደበኛ የፉክክር ሜዳ የሚመለከቱ ሀገራት ጎራ እንዲለዩ ሊያደርጋቸው ይችላል የሚል ስጋት ስለሚነሳ ነው። በተለይ ደግሞ ገሃድ መሆኑ አይቀሬ በሚመስለው የአሰብ ጉዳይ ምናልባትም ግጭት የሚነሳ ከሆነ እነዚህ ሀገራት ግጭቱ በማባባስም ሆነ በማብረድ ረገድ ሊኖራቸው የሚችለው ሚና የሚናቅ እንዳልሆነ ግልጽ ነው። ሰላም።